ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በቃሉ ነኝ ከማርዘነብ ስቱዲዮ። ዛሬ ደግሞ እንግዲህ ስለ website እናያለን ማለት ነው። Website እንዴት manage እንደምናደርግ እና website ለመክፈት ምን ምን እንደሚያስፈልጉን ወደ መጀመሪያው አካባቢ እንግዲህ ብዙ ቪዲዮዎችን አዘጋጅቼ ነበር። እዚህ ጋር እንደምታዩት ገንዘብ እንዴት ማግኘት እንችላለን፣ ከ AdSense እንዴት approve እንደረጋለን፣ እንዲሁም ደግሞ ስለ website management፣ social network እንዴት create ማድረግ እንደሚቻል እንግዲህ በቻልኩት መጠን የተወሰኑ ቪዲዮዎችን አዘጋጅቻለሁኝ። ድረገጽ ምን ማለት ነው፣ ምን ምን ያስፈልገናል የሚሉትን ነገሮች እንግዲህ ገብታችሁ እነዚህ ቪዲዮዎች check ማድረግ ትችላላችሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe እያደረጋችሁ እንዲሁም ደግሞ ቪዲዮ በምለቅ ሰዓት የ notification ምልክት እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ እንግዲህ የምናየው እንዴት ድረገጽ በነፃ መክፈት እንችላለን የሚለው እናያለን ማለት ነው። ስለዚህ ድረገጽ ምን ምን ያስፈልገናል የሚለው እንግዲህ ከዚህ በፊት በነበረው ቪዲዮ ተነጋግረናል። Hosting እና domain name ያስፈልገናል። ዛሬ የማሳያችሁ ሙሉ በሙሉ በነፃ ያለምንም ክፍያ website የሚሰጠን አንድ ድረገጽ አሳያችኋል ማለት ነው። ከሱ ጋር የራሳችንን website freely order ማድረግ እንችላለን ማለት ነው። ስለዚህ ጎግል ላይ እንገባና search እናደርገዋለን። Pro Free Host ብለን search እናደርገዋለን። ከዛ እዚህ ጋር እንግዲህ የመጀመሪያ የምታዩት የ profreehost.com የ website ኡ ነው ማለት ነው። ይህንን click እናደርገዋለን። ከዛ ልክ እንደዚህ ይመጣልናል። እዚህ ጋር እንደምታዩት እንግዲህ free for lifetime ወይም ደግሞ በማንኛውም ከአመት በኋላ ራሱ አይጠይቀንም ማለት ነው። እንግዲህ እዚህ ጋር ከጎን የምታያቸው እነዚህ አረንጓዴ ነገሮች unlimited disk space ነው ማለት ቦታው አይሞላም፣ bandwidth ኡ አይሞላም፣ database ኡ አይሞላም፣ control panel አለው፣ website builder አለው። እነዚህ ነገሮች ሁሉ 100% free ናቸው ማለት ነው። ያለምንም ክፍያ ነው የምናገኛቸው ማለት ነው። ስለዚህ register የሚለውን click እናደርጋለን። እሺ፣ register ስናደርግ እንግዲህ እንደ ማንኛውም account በሌላ እንትኖች እንደምንከፍተው ኢሜይል ያስፈልገናል። ኢሜይል ለምሳሌ እኔ ይህና ለመጠቀም ትችላላችሁ፣ ወይም ደግሞ የራሳችሁን ኢሜይል መጠቀም ትችላላችሁ። ከዚህ በፊት ግን ስለ temp mail ወይም ደግሞ ጊዜያዊ ኢሜይል ስለሚሰጠን website ተነጋግረናል። እኔ አሁን ለማሳየት ስለምፈልገው በ temp mail ወይም ደግሞ ጊዜያዊ ኢሜይል አድራሻ ከፍቼ በሱ ነው ማሳያችሁ ማለት ነው። ስለዚህ temp mail search ላድርገው። እሺ፣ ይሄንን እንግዲህ ኮፒ ላድርገውና እዚህ ጋር email address ይለናል። Email address የሚለውን ይሄንን ላስገባው። Password የሚለውን ያው ዝም ለማሳየት ስለሆነ ይሄን እዚያው ራሱ ኢሜይሉን አደረኩት። ከዛ እዚህ ጋር right ምልክት አለች፣ right እንለዋለን። ከዛ እዚህ ጋር captcha ይባላል ወይም ደግሞ የ Google robots ናቸው ወይም አይደለም የሚለውን ነገር check ለማድረግ ነው። እና እዚህ ጋር crosswalk ይላል። Crosswalk ማለት zebra ወይም ማቋረጫ መንገድ ማለት ነው። እሱን እንመርጣለን። አንድ፣ ሁለት፣ ሶስት። አሁንም እዚህ ጋር ወጣ። አንድ፣ አሁንም አለ። ስለዚህ ልክ እንደዚህ crosswalk ከጨረስን በኋላ ታች verify እንለዋለን። ከዛ እንግዲህ እሺ፣ activate your account እያለ ነው። Please activate your account, do you receive activation email ይለናል። ወደ ኢሜይላችሁ confirmation link ተልኳልና ያን activate አድርጉት እያለ ነው። ስለዚህ ኢሜይልን check አደርገዋለሁ። ኢሜይልን check ሳደርግ ጊዜ እዚህ ጋር እንደምታዩት እንግዲህ Pro Free Host አንድ message ገብቶልኛል። እዚህ ጋር ይሄን click አድርገዋለሁ። ከዛ እዚህ ጋር እንደምታዩት እንግዲህ activate your account የሚል እዚህ ጋር አለ። ወይም ደግሞ ይሄን link መውሰድ ትችላላችሁ። ይሄን activate የሚለውን ቀጥታ click እናድርገው። እዚህ ጋር እንግዲህ ያው your account has been activated successfully ነው የሚለኝ። ስለዚህ activate አደረግኩት ማለት ነው። ስለዚህ መጀመሪያ የከፈተውን tab ልዝጋው። ከዛ ልክ እንግዲህ activate ካደረግነው በኋላ ምንድነው እዚህ ጋር create new account ይለናል። እንደገና ደግሞ የ control panel account ሊኖረን ይገባል። ስለዚህ create new account እለዋለሁ።
ይሄ እንደነዚህ አይነት ነገሮች እንግዲህ advert ኦች ናቸው። እነዚህን advert ኦችን ያው cancel እያልን ነው የምናልፋቸው ማለት ነው። ስለዚህ enter attractive name for your website ይለናል። Domain name ታስገባላችሁ፣ የራሳችሁን domain name። ለምሳሌ እኔ M Studio ልበለው፣ ካልተያዘ ምናልባት እዚህ ጋር ያው እንደምታዩት M Studio not available እያለኝ ነው። ስለዚህ ማርዘነብ S ልበለው እስኪ። ይኸው ይሄ እንግዲህ አልተያዘም ማለት ነው። ማርዘነብ s.unax.com is available ይለኛል። ስለዚህ እዚህ ጋር ደግሞ unax.com የሚል አለ። ይሄ extension ኑ ነው። ከ domain ኣችን በኋላ ኢዚ ወይሮ ወይም ደግሞ ዩናክስ ማድረግ እንችላለን። ይሄ እንግዲህ የዚህ website እንደ sub ነው የሚጠቀመው ማለት ነው። ነገር ግን fully እንደ ሌሎች እንትኖች በ WordPress install ምናምን ማድረግ እንችላለን። እሱ እናያለን። ስለዚህ ከነዚህ ከሁለቱ መምረጥ እንችላለን ማለት ነው። በዚህኛው free ነው፣ አልተያዘም። ስለዚህ free domain የምትለዋን እዚህ ጋር check ካደረግን በኋላ እዚህ ጋር ቢጫዋን okay stairs እያለኝ ነው፣ መወጣጫ ነው። እሺ 3፣ እሺ verify እለዋለሁ። Okay ስለዚህ አልፎልኛል ማለት ነው። Okay ያው እዚህ ጋር እንግዲህ እንደምታዩት እየከፈተው ነው ማለት ነው። ስለዚህ የተወሰነች አንድ ደቂቃ ምናምን እንጠብቀዋለን። ለዚህ ቻናል አዲስ የሆናችሁ በዚሁ አጋጣሚ subscribe እያደረጋችሁ ቤተሰብ ሁኑ። Manage ልበለው፣ ጨርሶልናል ማለት ነው። እዚህ ጋር እንደምታዩት control panel ይለናል ማለት ነው። እዚህ ጋር username ይለናል። ይሄ control panel ኣችን username ነው። Password ኣችን ደግሞ መጀመሪያ account create ስናደርግ የተጠቀምነው password ማለት ነው። Domain ኣችን ማርዘነብ s.easywiro.com። አሁን እቺ domain በቃ register ሆነች ማለት ነው። እቺ domain ትባላለች፣ መጠሪያ ብቻ ናት። Hosting ምንድነው? በ cPanel ውስጥ ገብተን manage የምናደርገው እንትን ነው ማለት ነው። ስለዚህ status ኡ እዚህ ጋር እንደምታዩት active ነው ይላል። ስለዚህ አሁን ወደ control panel መሄድ ይችላል ማለት ነው። እዚህ ጋር control panel የምትለዋን click እናደርጋታለን። እሺ ልክ እንደዚህ አይነት ነገር ሲመጣልን ከዚህ ከታች approve እንበለው። Approve የሚል ነገር እንትን ማለት መቻል አለብን። Approve እለዋለሁኝ። እሺ cPanel ኣችን እንግዲህ እየከፈተልን ነው ማለት ነው ማለት ነው ማለት ነው ማለት ነው። Okay ስለዚህ እንግዲህ ስለ cPanel እንግዲህ ከዚህ በፊት እንደነገርኳችሁ ስለ cPanel እዚህ ጋር እንደምታዩት ድረገጽ አስተዳደር ለጀማሪዎች ክፍል 1 እና ክፍል 2 እንግዲህ የሚያስፈልጉትን በደንብ ለማሳየት ሞክሬያለሁ። እነዚህን ቪዲዮዎች ሁለቱን ቪዲዮዎች ገብታችሁ ተመልከቱ። እሺ ስለዚህ እዚህ ከገባን በኋላ አሁን ምንድነው የምናደርገው? Install ማድረግ ነው ማለት ነው። Install የምናደርገው WordPress ወይም Joomla ወይም ደግሞ አንዱ content management ማለት ነው። ስለዚህ እዚህ ጋር Softaculous App Installer የምትላለች ከታች እሷን እንመርጣለን። እሺ ያው እዚህ ጋር እንደምታዩት Softaculous Installer ወይም ደግሞ እነዚህ content management ኦችን የያዘ እንትን ማለት ነው ከፍቶልናል ማለት ነው። ስለዚህ እዚህ ጋር by default እዚህ ጋር ይመጣላችኋል WordPress install ማድረግ የምትፈልጉ ከሆነ፣ ሌላ ደግሞ ሌሎች content management ኦችን ከፈለጋችሁ እዚህ ጋር ከጎን እነዚህ ሁሉ አሉላችሁ ማለት ነው። ስለዚህ እኔ የምፈልገው WordPress ነው። ስለዚህ WordPress ይሄውና፣ ስለዚህ እዚህ ጋር install የምትለዋን click አደርገዋለሁኝ። ከዛ እዚህ ጋር እንግዲህ የ installation የምንሞላው ነገር ነው። እሺ እዚህ ጋር by default እንግዲህ ሌላ domain ስለሌለን አያስመርጠንም። ይችን ብቻ ነው እንትን የሚለን። ሌላ ከፊቱ ww እንዲኖር ከፈለጋችሁ አሁንም እሺ HTTP ሁለት ነጥብ ከዚያ slash slash ww.ማርዘነብ s.easywiro.com እንዲል ተፈለግኩ እዚህ ጋር ww የሚል አስቀደምሁበት፣ እዚህ ጋር ያው መረጥኩት ማለት ነው። ከዛ እዚህ ጋር site name ይለናል። Site name ኡን ለምሳሌ ማርዘነብ ስቱዲዮ አልኩት። ከዛ እዚህ ጋር site description የምንለው መግለጫ ትንሽዬ፣ ለምሳሌ welcome To ማርዘነብ ስቱዲዮ፣ welcome to ማርዘነብ ስቱዲዮ አልሁት ማለት ነው። ስለዚህ እንደዚህ ካደረከው በኋላ ወደታች እንወርዳለን። ይችን ያው መተው መጠቀም እንችላለን። Admin username ይለናል። ለምሳሌ እኔ admin ልበለው። እሺ፣ password ይለኛል። እሺ፣ password ይችን ኮፒ እናድርጋት። ያው ኋላ መቀየር እንችላለን፣ አሊያ ደግሞ አሁንም መቀየር እንችላለን። እዚህ ጋር ለምሳሌ እስቲ ዝም ብዬ test ነገር test ልበለው እስቲ፣ test 1 2 3 4 5 6 7 8። Okay፣ strong፣ ይሄ strong እስከሚሆን ድረስ ብንጠቀመው አሪፍ ነው። ይሄን ኮፒ ላድርገው ለማንኛውም። Oh sorry፣ copy አልሁት። እዚህ ጋር ይሄ hide ማድረግ ትችላላችሁ። እኔ ለማሳየት ያክል ፈልጌው ነው። እዚህ ጋር admin email የሚለው ኢሜል ያው የተጠቀሙበት ወይም ደግሞ account ኡን የከፈቱበት ኢሜል ነው። እሺ፣ ስለዚህ ወደ ታች እንወርዳለን። እዚህ ጋር template እንመርጣለን። Template ለምሳሌ ይሄንኛውን መምረጥ እንችላለን። ይሄን ለምሳሌ መረጥኩት። ከዛ install now ልበለው። እሺ፣ ስለዚህ አሁን install አድርጎ ጨረሰልኝ ማለት ነው። እዚህ ጋር እንግዲህ እንደምታዩት www.marzenebs.easywairo.com ይሄ website ኡ ነው። ይሄ ደግሞ ከዚህ የሚለየው WP admin የሚል አለ፣ ወይም ደግሞ ወደ admin፣ ወደ WordPress content management ኡ admin page የምንገባበት ነው ማለት ነው። እችን ለምሳሌ click ላርጋት። እሺ፣ ይሄው እንደምታዩት እንግዲህ ከፈተልኝ ማለት ነው። Ribbon Lite ይሄኛው በጣም እኔ የምወደው template ነው። እስቲ ለምሳሌ download አድርገው፣ ማለት ዲዛይኑ ምናምን በጣም ያምራል። እሺ፣ okay። እዚህ ጋር እንግዲህ free ነው፣ freely ስለሆነ okay፣ download አድርገው። እሺ፣ ይሄ እንግዲህ download ሆኖልኛል ማለት ነው። የት ላይ ነው ያለ? Any desktop፣ desktop ላይ ነው ያለ። Close ላድርግና አሁን እዚህ ጋር theme appearance የሚለው ጋር themes ን የሚለው click እናደርጋለን። እሺ፣ እዚህ ጋር add new እንበለው። Add new የሚለው እዚህ ጋር upload theme የሚለው እዚህ ጋር click እናደርግና choose file እንበለው። ከዛ እዚህ desktop ላይ ነው አይደለ? ከዛ Ribbon Lite ይቺው ነች። Select እናደርግና open፣ ከዛ install now እንበለው። እስቲ reload። አዎ፣ እዚህ ጋር አሁን እንግዲህ install ሆኗል። አሁን activate እናድርገው። አሁን install ሆኖልናል ማለት ነው። ይሄ እንግዲህ በጣም አሪፍ ነው። በጣም light ነው ማለት load ለማድረግ ብዙ ጊዜ አይፈጅበትም። እስቲ open ልበልና እንየው።
ያው እዚህ ጋር እንደምታዩት እንግዲህ ያው ይሄ የሚያምር አሁን ሜኑዎችን እዚህ ጋር እንደረድራቸዋለን። እዚህ ጋር እንግዲህ website ኡ ይሄ ነው ማለት ነው። ስለዚህ እነዚህ ነገሮች እንግዲህ ከዚህ በፊት በነበረው ቪዲዮ እንዴት manage እንደምናደርግ ምናምን ብዙ ነገሮችን አይተናል። Post እንዴት እንደምናደርግ አይተናል ማለት ነው። ከዚህ በሚቀጥለው እንግዲህ ደግሞ ስለ security፣ እንዲሁም ደግሞ ከጎግል ጋር link እንዴት እንደምናደርግ እና ሌሎች ሌሎችን እናያለን። ስለዚህ እናንተ ይህንን ቪዲዮ አይታችሁ አስተያየት የምትሰጡኝ ነገር አስተያየት ስጡኝ። በሚቀጥለው ቪዲዮ ሳዘጋጅ ደግሞ ምን ምን ማስተካከል እንዳለብኝ አስተያየታችሁ አይለየኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።